እግዚአብሔር ዘያድኅነክሙ እምእዴየ፣ ከእጄ የሚያድናችሁ እግዚአብሔር ማን ነው? ከእጄ የሚያድናችሁ አምላካችሁ ማን ነው? ትንቢተ ዳንኤል ምዕራፍ 3 ከቁጥር 15 ያለውን መነሻ በማድረግ እንደ እግዚአብሔር ቅዱስ ፈቃድ ለአጭር ደቂቃዎች እንማማራለን። አምላካችን ለሁላችንን ማስተዋሉን ያድለን። ስለዚህ ዛሬ በዓሉ ተደራራቢ በዓል ነው ያለው፣ ብዙ በዓል ነው። አንደኛው ከተፈጥሮ ስንጀምር የታላቁ መልአክ የሊቀ መላእክት የቅዱስ ገብርኤል በዓለ ሲመቱ ነው። በአርባብ መላእክት የተሾመበት፣ የአርባብ አለቃ ሆኖ ስልጣን የተሰጠበት ቀን ነው። በሌላው መልኩ በሁለተኛው ስናየው በዓለ አብሳሪ ነው። በመጋቢት 29 ቀን በዓለ አብሳሪ፣ በዓለ መበስር፣ በዓለ ተበሳሪ ተብሎ የሚጠራውን ሊቃውንት አባቶቻችን በዓለ መበስር በመጋቢት እንዲከበር፣ በዓለ አብሳሪ የቅዱስ ገብርኤል ደግሞ በታኅሳስ 19 እንዲከበር፣ በዓለ ብስራት ደግሞ የተበሳሪት የእመቤታችን ደግሞ በዚህ በታኅሳስ 22 እንዲከበር ተደርገዋል። ስለዚህ የዚህ ሁሉ በዓል ነው። በሌላው መንገድ ደግሞ ዛሬ የተራድኦ ቀን ቅዱስ ገብርኤል ተአምር የሰራበት፣ ከአምላኩ ከእግዚአብሔር ተልኮ ስራ የሰራበት የስራ ቀን ነው። ስለዚህ ይህን ታላቅ በዓል ጊዜውን ባጭሩ ለመግለጽ ያክል እንጂ ይህን ተዘርዝሮ ተነግሮ የሚያልቅ ታሪክ አይደለም። ሰፊ ታሪክ ነው። ሊቃውንቱ በማሕሌቱ ሙሉ ሌሊት አድረውበታል። ሙሉ ሌሊት ያደሩበትን አገልግሎቱን የምስጋናውን ታሪኩን በአሁን በአጭር ጊዜ የምንጨርሰው አይደለም። ነገር ግን በአጭሩ ቅድም እንደጠቀስነው ወመኑ ውእቱ እግዚአብሔር ዘያድኅነክሙ እምእዴየ፣ እግዚአብሔር ከእጄ የሚያድናችሁ እሱ ማን ነው? ይሄ የተናገረው የባቢሎን ንጉሥ ናቡከደነጾር የሚባል ንጉሥ ነው። በዘመኑ በየሀገሮቱ በየአህጉሩ ሰልጥኖ የነበረውን፣ በኃይሉ ታዋቂ የነበረውን፣ በዝና ዓለም ሲያነጋግር የነበረውን ንጉሥ ከሰው ብቻ ሳይሆን ከእግዚአብሔር ጋር እንደተጣላ ያስረዳል። መንግስትነቱን የሰጠው፣ ኃይሉን የሰጠው፣ ስልጣኑን የሰጠው፣ ጤናውን የሰጠው፣ እውቀቱን የሰጠው፣ ሕይወትን የሰጠው እግዚአብሔርም እንደረሳው ያስረዳል ቃል። በዘመኑ በእስራኤል ላይ ሰልጥኖ ስለነበር እስራኤላውያንን ማርኮ ወደ ፋርስ ወደ ባቢሎን ካወረዳቸው በኋላ ከነዚህ ከተማረኩ ከምርኮኞቹ ወጣቶች በመልካቸው የተለዩ፣ ከንጉሱ ፊት ቆመው የማያሳፍሩ፣ በጥበባቸው፣ በእውቀታቸው፣ በቁመታቸው ተመርጠው፣ ቋንቋውን ተምረው፣ ትምህርቱን ተምረው፣ የከለዳውያንን ጥበብ ተምረው ተመልሰው ለወገኖቻቸው እንዲያስተምሩና እንዲያሳምኑለት ምረጡልኝ አለ ነው የሚለው። ስለዚህ ከከለዳውያን ትምህርት በአሁኑ ዩኒቨርሲቲ የምንለው፣ ኮሌጆች የምንለው የራሳቸው የሆነ ትምህርት ቤት ነበራቸው። በዘመኑ ጀምሮ ታላቅ ትምህርት ቤት ነበር። መንግስት የበላውን የሚበሉ ተማሪዎቹ ከቤተ መንግስት ምግባቸውም፣ መጠጣቸውም፣ ልብሳቸውም፣ አኗኗራቸውም ሁሉ ንጉሱ የሚበላው የሚበሉ፣ ንጉሱ የሚጠጣውን የሚጠጡ፣ በድርጎ የሚተዳደሩ ታላቅ ትምህርት ቤት ነበር።
በዚህ ጊዜ የተመረጡ ከከለዳውያኑ ከእስራኤላውያኑ አራት ወጣቶች ነበሩ። በጣም በጥበባቸው የተመሰከረላቸው፣ በቁመታቸውም በእውቀታቸውም በመልካቸውም የተመረጡ፣ በንጉሡ ፊት ቢቆሙ አያሳፍሩ። በንጉሡ ፊት ቁመው ቢናገሩ ጥበብ አላቸው፣ አያፍሩም፣ ያሳምናሉ። ስለዚህ ለሕዝቡም ያስረዳሉ ተብለው ከእነዚህ ዳንኤልና አናንያ፣ አዛርያ፣ ሚሳኤል የሚባሉ ወጣቶች ተመረጡ ይላል። በትንቢተ ዳንኤል ምዕራፍ 1 ጀምሮ ስናነበው ይህንን ነው የሚነግረን። ይህን ተመርምለው ከፊቱ ከቀረቡ በኋላ በድርጎው እንዲተዳደሩ፣ ድርጎው እንዲፈቀድላቸው፣ እንደ ማንኛውም የከለዳውያን የባቢሎን ልጆች እኩል እንዲታዩና እኩል እንዲማሩ፣ መገለል አድልዎ እንዳይፈጸምባቸው በንጉሡ ትእዛዝ ተሰጠ ይላል። ንጉሡ ትእዛዝ ከሰጠ በኋላ ግን እነዚህ ይህን እድል ካገኙ በኋላ፣ ዩኒቨርሲቲ ከገቡ በኋላ፣ የትምህርት እድል ካገኙ በኋላ፣ በባዕድ አገር በሰው ሀገር እግዚአብሔር ሞገስ ከሰጣቸው በኋላ፣ እውቀታቸው ጥበባቸው እግዚአብሔር ለዚሁ ካስመረጣቸው በኋላ አንድ ነገር አለ። ምንድነው እሱም? የባቢሎናውያን ምግብም እንዳንመገብ ያረክሰናል። እነሱ አምላከ እግዚአብሔርን አያምኑ፣ ጾም የላቸው፣ የጸሎት ጊዜ የላቸው። ማን እንደሚያርደው ማን እንደሚያዘጋጀው አይታወቅም። ስለዚህ ምግብ አገኘን ብለን በልተን ጠጥተን ለስጋችን ለማወፈር ብናደርገው ከፈጣሪያችን እንጣላለን። ስለዚህ ምን ማድረግ አለብን? የእኛ የተከበረውን የተወደደውን ምግብ ለራሱ ለመጋቢ እንድንሰጠው፣ መጋቢ ደግሞ ሽምብራ እንዲያቀርብልን፣ ውሃና ሽምብራ ብቻ እንዲሆን ምግባችን እናድርግ ብለው ወሰኑ ይላል። ወሰኑ። ስለዚህ ወስነው ከመጋቢው ጋራ ከባለስልጣኑ ጋር ተነጋገሩ። በፍጹም ይህም አይሆንም፣ እኔን በሕይወቴ ለማስፈረድ ነው እናንተ የምታደርጉት። ምርኮኞች ስለሆኑ፣ የሰው አገር ስለሆኑ፣ አንተ የኔን ትእዛዝ አቃለህ አስራብካቸው፣ አጠወለግሃቸው፣ አሰቃየሃቸው ብሎ እኔን ይቀጣኛል። በሞት ልቀጣ ነው፣ አይሆንም አላቸው። ፈትነናል። ከነዚህ ክትፎውን ከሚበሉ፣ ሩንዳውን ከሚቆርጡ፣ ጠጁን ከሚጠጡ እየቀያየሩ የሚያወፍረውን የሚያስውበውን ከሚመገቡ ሰዎች እኛ ተለይተን ከከሳን ወደ እነሱ እንገባለን። ላንተ ስሙ። ይህን ካልሆነ ግን እግዚአብሔር ይህ ምግብ ከስጋው ከብሩንዶው ከክትፎውን ከለምለሙ እንጀራውን ለይቶ ለእኛ ውበታችን ከጠበቀ ግን ለአንተ የማናስወቅስ ከሆነ ግን እኛ በዚህ እንቀጥላለን። የተወደደውን ምግብ አንተ ለቤተሰቦች ትሰጣለህ። በዚህ ለ10 ቀን ሰጣቸው፣ ንጉሱ ሳይሰማ ሌሎቹ ባለስልጣኖቹ ሳይሰሙ ሰጣቸው። እናንተ ብትሆኑ ወገኖቼ ምን ትሉ ነበር? የነ ዳንኤል ጉዳይ ትስማሙ ነበር? የነ አዛርያ የነ ሚሳኤል ተገኝቶ ነው። አሁን እኮ ጾሙ የሚቆጠረው የረሃብተኛ ነው፣ የደሃ ነው እኮ እየተቆጠረ ያለው፣ ዋጋ የሚያስገኝ ሳይሆን አይ ድሮስ መቼ እናገኘው ነበር፣ ተወደዋል፣ ከአቅማችን በላይ ነው፣ ለዚህ ከየት አምጥተን እናወጣለን የሚል ነው እንጂ አሁን እያነጋገረ ያለው ጾሙ ነው። አይገባም። እኔ እኮ ክርስቲያን ነኝ። እኔ እኮ የአምላክ ልጅ ነኝ። ስጋ በልቼ ከማገኘው ኃይል ጉልበት በጸሎት የሚገኘው አይበልጥም? ስጋ ነው እንደ የሚያድነው? አሁንማ ስጋ እንዳይበላም ሌላ ነገር ገብተዋል አሉ። በዚህ ቋንቋ በዚህ መድረክ ለመናገር አይመችም እንጂ አሁን ስጋው አድመዋል ሰዎቹ እንዳይበሉ። የማይበሉ ርኩሳን ተብለው ከሚጠሩ እየገቡ ነው ተብሎ ገና የአእምሮው ጭንቀት ገብቶበታል ሰው። እስካሁን ስበላው የነበረው ምስ ነው እንዴ የሚል ጥያቄ መጥቷል። ከዚህ በኋላ ለምን አይቀርብኝም? ይህም ራሱ አስቡት እንግዲህ ጾም ነው ብሎ አይደለም እየተወ ያለው፣ ከጾም ጋር ከሕግ ጋር የተገናኘ አይደለም። ከሕግ ጋር አይደለም። እግዚአብሔር ይቀስፈኛል፣ እግዚአብሔር ይቀጣኛል የሚል በፍጹም የለም። እንዲያም ያለንበት ጾም እኮ የምን ብለን ነው የምንጠራው? እኔ አልጠራውም። የሰኔ ጾም፣ የታኅሳስ ጾም እኮ ልኳንዳ ቤቱ ብትሄዱ፣ ስጋ ቤቶች ብትሆኑ አሁንም እኮ ተከፍተው ነው ያለው። የማን ናቸው? የክርስቲያን። ማን ነው እየበላ ያለው? ክርስቲያን። ያውም ክር አስሮ፣ ያውም መስቀል አንጠልጥሎ። አሁን የክርስቲያን ነው? እሱ ክርስቲያን ነኝ ነው የሚለው። የክርስቲያንን ሕግ የማይከተል፣ ክርስቲያናዊ አስተምህሮን የማይከተል፣ በሃይማኖቱ የማይጸና፣ ቤተ ክርስቲያን የምትለውን አዋጅ የማይሰማ፣ ቀኖናዋና ዶግማዋ የማይከተል ክርስቲያን ነው እንዴ ወገኖች? እነዚህ እንደዚህ ያሉ ሰዎች የስም ክርስቲያን ናቸው። የስራ አይደለም፣ የእምነት አይደለም፣ የስም ክርስቲያን አለ። አሁን ይህን ነው የከበደን። የስም ክርስቲያን በዙ፣ የእምነት ክርስቲያን አነሱ። አሁን እርስ በርሳችን መባላት ጀመረ። ፈሪሃ እግዚአብሔር ጠፋ፣ እምነቱ ጠፋ። ስለዚህ እነዚህ ሰዎች ግን አንበላም አሉ። አንበላም። እኛ ስናጣ ነው የምንጾመው፣ ስናገኝ ሌላ ጊዜ እንጾመዋለን፣ ስናጣ እንጾመው የለም የሚሉ ሰዎች አሉ። እነዚህ ግን አግኝተው በቤተ መንግስት እድል ተሰጥቷቸው አንበላም አሉ። በ10ኛው ቀን እነሱ ሽምብራ እየበሉ ቆሎ እየወጡ ምን ይሆን ይሆን? 10ኛው ቀን ሲሞላ እነሱ ስጋ ከሚመገቡ፣ ለምለም እንጀራ ከሚመገቡ፣ በየጊዜው ወጥ ከሚቀያየርላቸው፣ ልብስ ከሚቀያየርላቸው፣ መጠጥ ከሚቀያየርላቸው እነሱ ውበታቸውና ውፍረታቸው ሞገሳቸው ተለይተው ተገኙ ይላል። ክብርና ምስጋና ለአምላካችን። አያችሁ፣ ምግቡ አይደለም ውበታችን፣ ምግቡ አይደለም ውበታችን። ምግብማ እየበላን ነው፣ ግን እየታመምን ነው። እየበላን ነው፣ ግን የጨጓራ በሽተኞች ነን። ግን የደም ብዛቱ፣ ስኳሩ፣ ሌላም ሌላም እየበላን ግን ታመናል። አሁን በሽታውም ጾም እያስተማረ ነው። አሁን ይቻላል፣ አሁን ይቻላል። አሁን ዶክተሩ አሁን ጹሙ እያለ ነው። የእግዚአብሔር አንሰማ ስንል፣ የድንግል ማርያም አንሰማ ስንል፣ የመልአኩ አንሰማ ስንል፣ የካህኑ፣ የቆሞሱ፣ የመምህሩ አንሰማ ስንል አሁን ዶክተር ለእኛ እያስተማረን ነው። ይህ ስለበላህ ነው የታመምክ፣ ይህ ተወው እያለ ነው። ይህ እንዳትበላ እያለ ነው። እግዚአብሔርማ ማን ሰምቶት? ቤተ ክርስቲያኗ ማን ሰምቷት? ሃይማኖትማ ማን ሰምቶት? አሁን ቅጣቱ ተገኘ። አሁን ይሻላል ወይ? እነ ዳንኤል፣ እነ ሰለስቱ ደቂቅ፣ እነ ሚሳቅ አብደናጎ ግን ራሳቸው መጀመሪያ ጠበቁ። እግዚአብሔር የሕይወታችን ባለቤት ነው። እውቀታችን እሱ በሪሞት የሚያንቀሳቅሰው ነው። ጤናችን እሱ በሪሞት የሚያንቀሳቅሰው ነው። እግዚአብሔር ተጣልተን ከማን ጋር እንኖራለን? እግዚአብሔርን እንያዝ። ሌላው ሁሉ ወዝንቱ ኩሉ ይትዌሰከክሙ፣ ይህ ሁሉ ይጨመርላችኋል ነው ያለው። ስለዚህ እግዚአብሔርን ስላከበሩት አከበራቸው። በሰው ሀገር በቤተ መንግስቱ አከበራቸው፣ ውበት ሆናቸው። ከነዚህ ባለስልጣኖቹ ከነዚህ ምሁራኑ የተለዩ የጥበብ ባለቤት ሆኑ። በባዕድ ሀገር ሰውን ሁሉ አስደመሙት። ለመሆኑ እነዚህ ሰዎች ምንድን ነው ተፈጥሯቸው? ምንድን ነው አይምሯቸው? ምንድን ነው እስከሚባል ድረስ የተለዩ ጥበበኞች ሆኑ ይላል። ምስጢሩ ግን ምንድንና ምን ነው? እግዚአብሔር ከእነሱ ጋር ስላለ። ከሚሰደዱ እግዚአብሔር ይሰደዳል። ከሚገፉ እግዚአብሔር ይገፋል። ከተሸጡ አብሮ ይኖራል እግዚአብሔር። ከታሰሩ አብሮ ይኖራል። እግዚአብሔርን ከጠራ ነው የሚለይበት ቦታ የለም። ስለዚህ ነው በዚህ ጊዜ እንግዲህ እንደዚህ ተሽመው ክብር አግኝተው በሀገር ገዥነት ተሰጥቷቸው በሹመት ሲኖሩ ተመርቀው ወጥተው ከትምህርት ቤቱ አሁንማ ስልጣን አገኘን፣ አሁንማ ጊዜ አገኘን ብለው እግዚአብሔርን የእግዚአብሔርን ትእዛዝ የእግዚአብሔርን ስርዓት አልሸራረፉም፣ አልጣሱም። በስርዓትና በሕጉ ሕዝቡን ዝቅ ብለው ያገለግሉ ነበር። ነገር ግን በዚህ ደግሞ ሌላ ተንኮል ተሰራባቸው። አዎ፣ ናቡከደነጾር አምላኬ ያለው የሀብቱን፣ የገናናነቱን፣ የመንግስትነቱን ክብር የሚገልጥበት በወርቅና በዕንቁ ጣዖት አቆመ። ጣዖቱ ባቆመ ጊዜ ሁሉ እንዲሰግድ ታወጀ። ሁሉ እንዲሰግድ ሲታወጅ ሰለስቱ ደቂቅ አንሰግድም አሉ። ወዮ የንጉሱ ባለስልጣን ናቸው፣ የንጉሱ ቀራቢዎች ናቸው። እንደራሴ የሚባሉ ቢትወደዶች የሚባሉ አንገርምም አሉ። አሁን ተመቻቸው ባቢሎናውያን። ድሮስ ከባዕድ ሀገር የመጡ መጻተኞቹን አንግሰህ ከእኛ በላይ አድርገህ ለአንተ የማይገዙ፣ ለአንተ የማይታዘዙ፣ በአንተ ስርዓት የማይኖሩ ይኸው አይሰግዱም አሉ። አይሰግዱም። አንተ ለምታመልከው አያመልኩም። አንተ ለምታወርደው ትእዛዝ አይቀበልም። ስርዓትህን ያፈርሳሉ። እስኪ አምጧቸው አለ። መጡ፣ ከፊቱ ቆሙ። እውነት ነው ሲድራቅ፣ ሚሳቅ፣ አብደናጎ፣ እኔ ላቆምኩት አምላክ ምስል፣ እኔ ለምላመልከው አምላክ አታመልኩም አላቸው። አዎ ንጉሥ ነው፣ ንጉሥ ሆይ አዎ አሉት። እንዴት? እኛ የምናመልከው አንተንም እኛንም የፈጠረ፣ ሰማይና ምድሩን የፈጠረ፣ ሰማይን ያለ ምሰሶ ያቆመ፣ ምድሩን ያለ ካስማ ያቆመ፣ የሕይወታችን ባለቤት፣ የማይታዩትን የሚታዩትን የፈጠረ፣ በባሕሩም በየብሱም የሚኖሩትን ሁሉ የሚቆጣጠር የሚመገብ ታላቅ አምላክ አለ። እሱ ነው የምናመልከው። ክብርና ምስጋና ለአምላካችን። ይህ ነው የምናመልከው እኛ አሉት። በሉ እናንተ እኔ ላቆምኩት ምስል ካልሰገዳችሁ በዚህ እሳት ትቃጠላላችሁ። እሳት ለማስፈራሪያ የቆመ የነደደውን እሳት ሰባት እጥፍ ጨምሮ እንዲነድ ተደረገ። በእሳቱ ወተለዓለ መጠኑ ወደፈኑ እስከ 49 ክንድ ነበልባሉ እስከሚወጣ ድረስ እንዲነድ ተደረገ። ለእኔ ላቆምኩት፣ እኔ ላዘዝኳችሁ ካልሰገዳችሁ እዚህ ትጣላላችሁ። አሁን ስገዱ፣ ምርጫ ምረጡ ተባለ። ወይም መኖር ነው፣ ጣዖቱ ማምለክ ነው፣ ንጉሡ ላቆመው መስገድ ነው፣ ወይም ደግሞ በእሳት ተቃጥሎ መሞት ነው። ምርጫው ከዚህ ውጭ የለም። ሞትና ሕይወት ቀረበላቸው። ሰለስቱ ደቂቅ ምን ይመርጡ ይሆን? ምርጫቸው ምንድን ነው? ሞትን አሁን እንሙት ይብቃን ነው? አይ፣ እግዚአብሔር የልብ አምላክ ነው፣ ያየዋል። እስኪ ለዛሬ ለእሱ እንስገድ፣ ነገ ደግሞ ንስሐ ገብተን ወደ እግዚአብሔር እንቅረብ፣ እንዲህ እናድርግ ይሆን? የትኛው ይሆን? የእኛ ቢሆን የትኛው ይሆን? እስኪ በእነሱ ቦታ ነው፣ በእነሱ ቦታ ሆነን እስኪ እናስበው። ብዙዎቻቸው እኮ አይ እግዚአብሔር ውስጤ ነው፣ እኔ እኮ በውስጤ እግዚአብሔር አልካድኩትም፣ እግዚአብሔር እኮ በውስጤ አለ፣ እኔ ሃይማኖቴ እኮ አልካድኩም። ጊዜ የወደደውን፣ ንጉሥ የወደደውን፣ ዘመን የወለደውን ልሁን ብዬ እንደ ጊዜው፣ እንደ ዘመኑ፣ እንደ ወቅቱ ብዬ ነው እንጂ እግዚአብሔርማ ምን አለ ማን አለ አይደለም የምንለው ሁላችን ወገኖቼ፣ ይህን ነው የምንለው። እንዲህ ብለን እኮ ትእዛዙን ሁሉ አፍርሰነዋል፣ ባዶአችን ቀርተናል፣ ስርዓትን ሁሉ ጥሰነዋል። ምን ችግር አለው የሚባል ቋንቋ አለ፣ የዘመኑ ቋንቋ። ችግር ባይኖረው ስርዓት ይሰራ ነበር? ችግር ስላለ እኮ። ችግር ባይኖር ኑሮ ለምን ሕጉ ተደነገገ? ለምን ስርዓቱ ወጣ? ምን ችግር አለው? ኧረ ተው፣ ይህ እኮ አይገባም። ምን ችግር አለው? ኧረ ተው፣ በዚህ እኮ አይኬድም። ምን ችግር አለው? ይህች ቋንቋ ከየት መጣች? ችግር ባይኖር ኑሮ ይህ ሕግ ይሰራ ነበር ወይ? ችግር ስላለ ነው ወገኖቼ። ስለዚህ ሰለስቱ ደቂቅ ይህን ምርጫ ሲቀርብላቸው እንደ ዘመኑ ሰው እንደኛ አይ ዛሬማ ትለፍ ችግር የለውም ነገ ንስሐ እገባለሁ ሳይሉ እሳትን መረጡ። ወደ እሳቱ እንግባ እኛ ሀሎ አምላክነ ውስተ ሰማይ ዘያድኅነነ እምእዴከ ወእምእቶነ እሳት ዘይነድድ። አምላካችን በሰማይ አለ። ከአንተ እጅና ከሚነደው እሳት የሚያድን አምላክ አለን። እሱ ያድነናል። እሱ ከእኛ ጋር ነው። ባያድነን እንኳን መሞታችን በዚህ ዕለት መሆኑ ፈቃዱ ቢሆን እንኳን እኛ እናውቀዋለን። አምላካችን እኛ ፈጣሪያችን እናውቀዋለን። በዚህ ሞታችን ቢሆን እንኳን አንተ ላቆምከው ምስል ግን ዘሰው ሰው የሰራውን ግብረ እደ እጓለ እመሕያው የሰው ስራ በወርቅና በዕንቁ ለተሰራ ለጣዖቱ አንሰግድም። ያቆምከው አምላክ ጆሮ የለውም አይሰማም፣ ዓይን የለውም አያይም፣ አፍ የለውም አይናገርም፣ እጅ የለውም አይጨብጥም፣ እግር የለውም አይሄድም። እግር ቢኖረው የማይሄድበት ነው፣ ምስል ነው፣ የተደረገለት ነው። ስለዚህ አንሰግድም ማለት ነው። ይህን ነው ቃሉ፣ አንሰግድም ማለት ነው። ወገኖች እንግዲህ ምን መረጡ? ሞትን መረጡ። ከእግዚአብሔር ጋር መሞትን መረጡ። የእግዚአብሔር ትእዛዝ አክብረው የእግዚአብሔር ሃይማኖታቸውን ጠብቀው በእሳት መቃጠል አመድ መሆን መረጡ። ወደ እሳቱ አስገቧቸው አለ በጭካኔ። ምን በደሉ? ምንድን ነው በደላቸው? አልሰረቁ፣ ሰው አልመቱ፣ አልተሳደቡ፣ ሕግ አልጣሱ። በፈጣሪ ስላመኑ በእግዚአብሔር ስላመኑ ወደ እሳት ይጣሉ ተባለ። ወደ እሳት ተጣሉ። እዛ በኋላ ወደ እሳት ሲነዷቸው እንደ እንስሳ እንደ ከብት ሲነዷቸው ወእሳት ወለፈኑ ሲያቃጥላቸው የሚያስገቧቸውን በረጅም ዘንግ አድርገው እየገፉ ሲያስገቧቸው እሳቱ ሰለስቱ ደቂቅን ትቶ የሚያስገቧቸውን አመድ አደረጋቸው። የእነሱ መቃጠል ደስ አላችሁ እንዴ? ደስ አላችሁ? እነዚያ አስገቢዎችም ሰዎች ናቸው። ታዘው ነው እነሱ ወደውም ላይሆን ይችላል። ሁሉ ታዛዥ አድርግ የተባለውን አላደርግም ማለት ነበረባቸው። እንደነ ሰለስቱ ደቂቅ አላደርግም ማለት ነበረባቸው። ታዛዦች ናቸው። ክርስቲያን ግን የሰው መሞት አያስደስተው። የሰው ሞት የሚያስደስተው ክርስቲያን አይደለም። ስለዚህ ያስገቧቸው እነ ናቡከደነፆር ከሰራዊቱ ጋራ ከደጃዝማቹ ከግራዝማቹ ከቢትወደዱ ጋራ ወደ ራቁ። የእሳቱ ሙቀት ሲያቃጥላቸው ራቁ። እነሱ ረጅም ተራራ ወጡ። እሳቱ ጠቅላላ አካባቢ ሁሉ ሸፈነው፣ ድምፁን አጥለቀለቀው። እንደ ክረምት ነጎድጓድ ሆነ። እዚያ በኋላ ላይ ሆነው ሲመለከቱ ሰለስቱ ደቂቅ እየዘመሩ እሳት ላይ ይጫወታሉ። አሁን ሲዘምሩት ሲያሸበሸቡ እንደነበሩ ሊቃውንቱ ሰንበት ተማሪዎቹ ሲያዘምሩ እንደነበሩ እነሱም እየዘመሩ እየዘመሩ በእሳቱ ውስጥ እየዘመሩ ይጮሁ ነበር፣ ያመሰግኑት ነበር እግዚአብሔር። ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ የእግዚአብሔር የእጅ ስራ ሁሉ እግዚአብሔርን ያመሰግኑት እያለ ኃይለ ሰማያት ያመሰግኑታል፣ ምድርም ታመሰግነዋለች፣ ነፋሱም ያመሰግነዋል፣ ፀሐይ ጨረቃም ያመሰግኑታል እያሉ ሁሉን ፍጥረታት እንደሚያመሰግኑት በየአፈጣጠራቸውና እግዚአብሔር ባወቀው ምስጋና እንደሚቀበል እግዚአብሔር እንደሚያመሰግኑ እዚህ ተናገሩ፣ አዘመሩ። ወገኖቼ እንዴ በእሳቱ መሀል ሲዘምሩ ናቡከደነፆር ደነገጠ። ያውም በመካከላቸው ያልነበረ ያገቧቸው ሶስት ሰዎች ናቸው። ከእነሱ ጋር ያልነበረ በመልኩም በውበቱም የተለየ የሆነ
ዓይንን እያንባረቀች ነው እያላችሁ
ነበረ። በመካከላቸው አራተኛ ታየ ወገኖች፣ አራተኛ ሰው ታየ። ይሄ ሰው ማን ነው? ናቡከደነፆር ኧረ ይሄ ሰው የተለየ ነው፣ መልኩም ከነሱ ይለያል። ሳያውቀው አፉን ከፍቶ ፊቱን ጸፍቶ እግዚአብሔር ወራውኦ ምን ይመስል ወልደ እግዚአብሔር አለ። እግዚአብሔር የት ያውቀዋል? ናቡከደነፆር እግዚአብሔር አላውቀውም ብለዋል። እግዚአብሔር ማን ነው ከእጄ የሚያድን ብለዋል። እና ወራውኦ ምን ይመስል ወልደ እግዚአብሔር፣ ኧረ አራተኛው የእግዚአብሔር ልጅ ይመስላል አለ። እግዚአብሔር ሳያውቅ ልጁን አወቀው። እግዚአብሔር ገለጠለት ወዲያውኑ። ያያችሁ አራተኛው ማን ነበረ? ክርስቲያኖች ማን ነበረ? መልአኩ ቅዱስ ገብርኤል ነበረ። ክብርና ምስጋና ለአምላካችን ይሁን። መልአኩ ቅዱስ ገብርኤል ነበረ። በእሳቱ አውሮ ሲዘምር የነበረ፣ አይዛችሁ ያላቸው፣ እሳቱን ያጠፋው፣ እሳቱን ያቀዘቀዘው፣ በእሳቱ ውስጥ እየዞሩ ልብሳቸው ሳይቃጠል፣ ጠጉራቸው ሳይቃጠል፣ የእሳቱ ሽታ ሳይኖረው እንዲሁ ሲዘምሩ ሲያመሰግኑ ታዩ። ክብርና ምስጋና ለአምላካችን። አሁንም እሳት አለ ወገኖች፣ አሁንም እሳት አለ። አሁንም በየሀገራቱ በዓለማችን እሳት ይነዳል። አሁንም እየተባላ ነው እሳቱ። አሁንም እያቃጠለ ነው እሳቱ። አሁንም ናቡከደነፆር አለ። አሁንም አለ ወገኖች። የዘረኝነት እሳቱ በየቤቱ እያባላ ነው። የመለያየት እሳቱ በየቤቱ እያጣላ ነው። ባልና ሚስት እያፋታ ነው። ልጆችና ወላጆች እያፋታ ነው። አሁንም የመጠራጠር እሳት አለ። መተማመን ጠፋ። ሰው ለሰው ማመን ጠፋ። ወንድሙ በወንድሙ ላይ ተነሳ። እህት በእህትዋ ላይ ተነሳች። ልጆች በወላጆቻቸው፣ ወላጆች በልጆቻቸው ላይ ተነሱ። ባልና ሚስት እሳት ገባባቸው። አሁንም እሳት አለ፣ እየነደደ ነው። ማን ያጥፋው ወገኖቼ? እግዚአብሔር ያጥፋው። እግዚአብሔር ያጥፋልን ይህን እሳት። አሁንም የጦርነቱ እሳት አለ። ከዚህ በፊት የምናውቀው ታሪክ ከውጭ ጠላት ነበር። ኢትዮጵያውያን አርበኞች ናቸው ስንባል፣ ኢትዮጵያውያን አስከብረው ሀገራቸውን ከነጻነት ጠብቀው የኖሩ ናቸው ሲባል፣ ኢትዮጵያ የነጻነት ሀገር ናት፣ ቅኝ ግዛት አልረገጣትም ሲባል የምናውቀው ታሪክ አንድ ሁነን ነበር። አሁንስ እያየነው ነው አይደለም ወገኖች? እያየነው ነው። እርስ በርሳችን እየተባላን ነው ያለነው። የጦርነት እሳት በሀገራችን እየነደደ ነው። ያለመስማማት እሳት በሀገራችን እየነደደ ነው። ይህን እሳት ማን ያጥፋልን ወገኖች? እግዚአብሔር ያጥፋልን። አሁንም መልአኩ ቅዱስ ገብርኤል ይላክልን። አሁንም ቅዱስ ገብርኤል እሳቱን ያጥፋልን። አሁን እኮ ዓለምን በሙሉ ስንመለከተው የሚያስደስት ድምፅ ሰማት ጠፋ። የሚያስደስት ድምፅ ጠፋብን። ምን እንስማ? ቤተ ክርስቲያን እኮ ነው የሚያስደስት ድምፅ ያላት። ወእንዘ ትፈትል ወርቀ ወሜላተ እያሉ ሲዘምሩ አልሰማችሁ? ያልተበረዘ፣ ያልተከለሰ፣ ኦሪጂናሉ ነባሩ የእግዚአብሔር ቃል ሲዘምሩት ነፍስን የሚያለመልም፣ አጥንትን የሚያለመልም፣ ነፍስን የሚያስደስት ቤተ ክርስቲያን ብቻ ነው ትክክለኛው ቋንቋ ያለው፣ ትክክለኛው ቃል ያለው፣ ትክክለኛው የሚያስደስት፣ ያዘነው ልብ የሚረጋጋበት፣ የተሰበረው አእምሮ የሚጠገንበት፣ ተስፋ የቆረጠውን ተስፋው የሚቀጥልበት ቤተ ክርስቲያን ብቻ ነው ወገኖቼ። ክብርና ምስጋና ለአምላካችን። ዓለሙማ ጆሮአችን የምናደርገው አጥተን ነው እንጂ የምንሰማው ሁሉ የስጋት ቀጠና ነው። እንዴት እናድርገው? ጆሮአችን ተፈጥሮ ሆነ። ጆሮአችን የምናደርገው አጣን ወገኖች፣ ዓይናችንም የምናደርገው አጣን። የምናየው ሁሉ ተለየብን፣ ከእግዚአብሔር የተለየ ሆነ። ወዴት እየሄድን ነው? መቋጫው የት ነው? ግቡ የት ነው? ወዴት ነው የምንሄደው? ይሄ መርከብ የተሳፈርነው የት ያደርሰን ይሆን? የት ነው የምንሄደው? እያልን ጨንቆን ነው ያለው። በስጋት መኖር የስጋት ዓለም እኮ ነው እየገፋ ነው ያለው ወገኖች። የስጋት ዓለም እነ ሰለስቱ ደቂቅን በቃ ስጋት የለም፣ ሞትም ሆነ ሕይወት በእግዚአብሔር ነው ብለው ወደ እሳቱ ገቡ። ክብርና ምስጋና ለአምላካችን ይሁን። ወደ እሳቱ ገቡ፣ አመኑ፣ ጸለዩ። እኛ እኮ አካላችን ነው እንጂ በቤቱ ያለው ልባችን እኮ እዚህ የለም። እንዴት ብሎ ይስማን? እንዴት ብሎ ይስማን? እኛማ እንመላለሳለን። አዎ፣ ጠዋትና ማታ እንመላለሳለን። በታቦቱ ፊት ቆመናል፣ እናስቀድሳለን፣ እንጸልያለን። ሊቃውንቱ ማሕሌቱ ይቆሙታል። ክንፍ አውጥተው የሚበሩ ነው የሚመስለው ማሕሌቱ ላይ። ግን ምን ዋጋ አለው? ሁለት ካህናት አሉ። አይ ዛሬ ቀደስነው አሉ። ቅዳሴ ካህናት እናንተ አይደለም እንዳትቀየሙ፣ ዛሬማ ቀደስነው አሉ። እሺ ጥሩ ቅዳሴ ነው የቀደስነው፣ ነገር ግን አሃዱ ግን ረስተናታል። ወገኖቼ ገብቷችኋል? ያለ አሃዱ ቅዳሴ የለም። ያለ አሃዱ ቅዳሴ የለም። አሃዱ ከረሱት ምን ነው የቀደሱት ነው? ምን ነው የቀደሱት? እምነቱ ከተው ነው ምንድን ነው የቀደስነው? የውህናው ስነ ምግባር ከተው ነው ምንድን ነው የቀደስነው? አንድነቱን ከተው ነው ምንድን ነው የቀደስነው? ፍቅሩን ከተው ነው ምንድን ነው የቀደስነው? መሰማማቱን፣ ፍቅሩን፣ ንስሐውን ከተው ነው ምንድን ነው የቀደስነው? ቀደስነው አሉ። እኛም ጸለይነው አሉ። ማሕሌቱ ቆምነው አሉ። ቀደስነው አሉ። ጸለይነው አሉ። ጾምነው አሉ። ግን ፍቅር የለም። ምን ይሁን? ፍቅር ከሌለኝ ምን አለ ቅዱስ ጳውሎስ? ከንቱ ነኝ አለ። ለካ ከንቱ ነኝ። ፍቅር ከሌለኝ እኔ ከንቱ ነኝ። ተራራ የሚያፈልስ ሃይማኖትን ቢነግረኝ፣ በተለያዩ ቋንቋዎችን ብናገር፣ ፍቅር ከሌለኝ ግን ምን አለ? ከንቱ ነኝ። ለካ ከንቱ ነን፣ ዝም ብለን ነው የቆምነው። ተዋርደናል እኮ ወገኖች፣ እንጂ እግዚአብሔር የማይሰማን መሰላችሁ? መልአኩ የማይሰማን መሰላችሁ? ከእግዚአብሔር መቆም እግዚአብሔር የማያውቀው ቦታ ያለን መሰላችሁ? ቤት ሆነንም እኮ እግዚአብሔር አለ። የክርስቲያን ቤት እኮ የእግዚአብሔር ቤት ነው። በየቦታው ካለን ግን ልብ የለን። ልቡ የት ሄደን እንፈልገው? ተበተነ እኮ። አሁን እኮ ለእግዚአብሔር ካለን ፍቅር ለኳስ ያለን ፍቅር በለጠ። እውነት እንናገር ከተባለ ሰዎች እኮ ስራ ትተው ኳስን እየተመለከቱ ነው። የኳስ ተጫዋቾች ሰዎች ስማቸው በዝርዝር ያውቋቸዋል። ሐዋርያት ግን በዝርዝር ስማቸው አያውቋቸውም። አዎ፣ ካህናቱ ግን በየጊዜው የሚያገለግሏቸው ግን ስማቸው አያውቋቸውም። እንዲህም አንዳንዶቹ ንስሐ አባትህ ማን ነው ሲባል መምህሩ ናቸው ይላል። መምህሩ ማን እንደሆነ ግን አይለይም። በፊታቸው ነው የሚያውቋቸው እንጂ።